ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእንስራ ሚዲያ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። የእናንተም ሰላም በያላችሁበት ብዝት ትርፍ ይበልልኝ። እንኳን ወደ ቻናሌ በሰላም መጣችሁ ብያለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑና እንድትቀላቀሉ በአክብሮት ትጋብዛለሁ ማለት ነው። እንግዲህ ከቻናሌ ጠፍቻለሁ፣ በጣም ወደ 3 ሳምንት እየሆነኝ ነው ማለት ነው። እንግዲህ አንዳንዴ አይመቻችም፣ በህይወታችሁ ደግሞ የሚገጥማችሁ አጋጣሚዎች ይኖራሉና እኔም አንዳንድ ነገሮች ገጥመውኝ ጠፍቼ ነበረ ማለት ነው። አንዳንድ እህቶቼ በውስጥ ገብታችሁ ምነው እንስራዬ በሰላም ነው ወይ ቪዲዮ አትለቂም ጠፍተሻል ላላችሁኝ የምር ከልብ አመሰግናለሁ። እንደዚሁም community ላይ ገልጬ ነበረ ማለት ነው። እንግዲህ ህይወት ብርቱ ሰልፍ ናት። አንዳንዴ ደስታም አንዳንዴም ሀዘንም በህይወታችሁ ይገጥማሉ እና ሁለቱም ሊያስጠፏችሁ busy ሊያደርጓችሁ ይችላሉ ማለት ነው። እኔም እንደዚሁ ጠፍቼ ነበረ ማለት ነው። የሆነ እናንተ ደህና ስትሆኑ mood ኣችሁ ጥሩ ሲሆን ነው ቪዲዮ ለመስራትም ሰው ጋር ለመቅረብም ደስ የሚለው። በቃ ማለት mood ኣችሁም የሚመጣው እንደዛ ሲሆን ነው። ወይ በድብርት ውስጥ ሆናችሁ ወይ ደግሞ ከፍቷችሁ ሀዘን ላይ ሆናችሁ ምናምን ቪዲዮ መስራት ይከብዳል። ህሊናችሁም እሺ አይላችሁም፣ mood ኡም አይመጣላችሁም ለሚዲያ ማለት ነው። እንደዛ ነው። ለዛ ነው እኔም የጠፋሁት ውድ ተመልካቾቼ እና ለፈለጋችሁኝም ከልብ አመሰግናለሁ። ዛሬ ከብዙ ቆይታ በኋላ መጥቻለሁ ማለት ነው። እንግዲህ ስመጣ ያው በባለፈው ወር ላይ ነበረ ቪዲዮ እንዲሁም እሰራለሁ ብዬ ያሰብኩት። ምክንያቱም ዩቱብ ከፍሎኝ በጣም አመሰግናችኋለሁ ብዬ እንደዚሁም በጣም አመሰግናቸው ሰዎች ስላሉ በባለፈው ወር ላይ ነበረ ቪዲዮ ለመስራት የፈለግኩት። ነገር ግን እንዳልኳችሁ ነው፣ አንዱ ደስታ አንዱ ደግሞ ሀዘን፣ እንደዚህ ነው ህይወት ያጋጥማችኋል እና ለዛ አልተመቸኝም፣ ወይም ደግሞ እንዳልኳችሁ ጥሩ mood ላይ አልነበርኩም፣ ደስተኛ ስላልነበርኩኝ ቪዲዮ መስራት አልቻልኩም፣ ትቼው ተውኩት ማለት ነው። እና እጅግ በጣም ደስ ይል ብሎኛል። ከብዙ ድካም በኋላ ከብዙ ውጣ ውረድ በኋላ ዩቱብ ከፍሎኛል። በባለፈው ወር ላይ June ላይ ነው የከፈለኝ። አሁን ያው July ነው ያለንበት። June 20 ምናምን ላይ ነው ብዙ ጊዜ የሚከፍለው፣ እስከ 28 ባለው ይከፍላል። እና ከብዙ ድካም በኋላ ከብዙ ውጣ ውረድ በኋላ ያው ዩቱብ ከፍሎኛል። እግዚአብሔር የተመሰገነ ይሁን። እንደዚሁም ደግሞ ስንት ከፈለሽ ትሉኛላችሁ ብዙዎቻችሁ፣ ጠብቁኝ እነግራችኋለሁ። ዩቱብ ተስፋ ያስቆርጣል። በተለይ ደግሞ ከ famous ጋር ስትሆኑ ሁሉም ነገር ቀላል ነው። Subscribe ማግኘት ቀላል ነው። 1000 subscribe በትንሽ ደቂቃ ውስጥ ሊሞላላችሁ ይችላል። ሰዓትም እንደዚሁ በአንድ ቪዲዮ ሊሞላላችሁ ይችላል። ግን እኛ ከምንም ተነስተን በተለይ የማዳም ቅመሞች 4000 ሰዓት ለማስቆጠር እና 1000 ሰዓት ለመሙላት እግዚአብሔር በሚያውቀው እጅጉን እጅጉን በጣም ዋጋ ከፍለንበት ነው። እንቅልፋችን አጥተን፣ ስልካችን ተበላሽቶ፣ አይናችን ፈዞ እጅግ በጣም ብዙ ብዙ ዋጋ ከፍለንበት ነው ቻናላችን ለክፍያ የሚደርሰው ማለት ነው። Monetize ሆኖ ለክፍያ የሚደርሰው። ከዛም በኋላ እንደገና የ AdSense process አለ። ከዛም ደግሞ 10 ዶላር ወይም ደግሞ 10 ዩሮ ሞላ አልሞላ አለ። ምክንያቱም 10 ዩሮ ወይም ዶላር ካልሞላ ስለ እንትን ስለማይል AdSense code ስለማይልክላችሁ እና በመሀል ደግሞ የሰው ቪዲዮ ተለቆ reused መባል አለ፣ strike አለ፣ copyright አለ፣ ብዙ ነገር። እና እኔም ከነዚህ ውስጥ አልፌ ነው strike ም ተልኮብኝ reused ም ተብዬ በጣም በብዙ ነው ያለፈው ቻናሌ። እና ግን ደግሞ እግዚአብሔር ይመስገን ከብዙ ድካም በኋላ ቢሆን ከፍሎኛል። በዚህ ክፍያ ውስጥ የእውነት በጣም የብዙዎች ዋጋ አለበት። እግዚአብሔር በሚያውቀው በጣም የብዙዎች ማለት ነው። ከኔ አልፎ ብዙዎች ዋጋ ከፍለውበታል፣ ብዙዎች ደክመውበታል። እግዚአብሔር በሚያውቀው ሰዓት ስሞላ ውጭ ያሉ ጓደኞቼ በቴሌቪዥን በመክፈት፣ ላፕቶፓቸውን በመክፈት፣ እንደዚሁም ደግሞ በስልካቸው በመክፈት በጣም ብዙ እህቶቼ ዋጋ ከፍለውበታል። እንደዚሁም ደግሞ ዶላር 10 ኮድ እንዲልክልኝ፣ AdSense code ኡ እንዲልክልኝ እንደዚሁም ደግሞ አሜሪካን ያለ ወንድሜ ዶላር አስገብቶልኝ ምናምን ነው እና እሱንም በዚህ አጋጣሚ እጅግ በጣም አመሰግናለሁ። እንደዚሁም ደግሞ ሰዓት እንዲቆጥርልኝ በጣም ብዙ ዋጋ ለከፈላችሁ፣ subscribe እንድደረግ ብዙ ዋጋ ለከፈላችሁ እህቶቼ፣ ማለት ስም ብጠራ ማዳላት ይሆንብኛል። በጣም ብዙ ናችሁ፣ አይምሮ ውስጥ አላችሁ። ሁላችሁንም በርቺ፣ ጎበዝ፣ ትችያለሽ እያላችሁ፣ ምንም ሳልሰራ ግን ጎበዝ ጥሩ ነው እያላችሁ በጉድለቴ እየሞላችሁ፣ ይሄ እንደዚህ ብታረጊ እንደዚህ ብታስተካክይ እያላችሁ እንደዚህ ላደረሳችሁኝ የእውነት በጣም ከልብ አመሰግናለሁ። እንግዲህ ዛሬ ላይ እንደምታዩት ቻናሌም ወደ 4800 subscribe ደርሻለሁ። እግዚአብሔር የተመሰገነ ይሁን። ቀላል አይደለም፣ በእውነት በጣም ቀላል አይደለም፣ በጣም ከባድ ነው። እግዚአብሔር ይመስገን ስለ ሁሉም ነገር። እና ደግሞ ኢትዮ ጄኔራል በጣም እጅግ በጣም አመሰግናለሁ በዚህ አጋጣሚ ማለት ነው። ያው አብዛኞቻችሁ YouTuber ኦች ታውቃታላችሁ ብዬ አስባለሁ። ስለ YouTube channel ስለተለያዩ ነገሮች መልእክት ወይም ደግሞ ያሳያል ማለት ነው። ኢትዮ ጄኔራል ብላችሁ በእንግሊዘኛ search ብታረጉ ታገኙታላችሁ። እጅግ በጣም ነው የማመሰግነው። ከዚህ በፊት ቻናሌ ዶላር አይቆጥርም ነበረ እና እሱ ደግሞ ቀጥቶ ነበረ የሌሎች ቪዲዮ የጫንኳቸው ስለነበሩ፣ ያው ታውቃላችሁ፣ በፊት ወረድ ብላችሁ በፊት በተለይ በፊት የምታቆኝ እህቶቼ መንፈሳዊ ነገሮች ነበረ የምሰራው። መጽሐፍ ካነበብኩት የተለያዩ መጽሐፍቶችን መንፈሳዊ መጽሐፍቶችን በማንበብ በመተረክ እንደዚሁም ደግሞ የተለያዩ መንፈሳዊ ትምህርቶችን መዝሙሮችን እለቅ ነበረ። እኔ ጋር የቆጠረው ለእነሱ እየሄደ ነበረ እና ያን ሁሉ ከ YouTube ጋር ተጻጽፎ ጊዜውን ሰዓቱን መስዋዕት አድርጎ፣ ያው ውጭ ሀገር ነው የሚኖረው። በእንደዛ በተጣበበች ሰዓት የራሱን ህይወት የራሱን ነገር በሚያደርግበት ሰዓት በተጣበበች ሰዓቱ ተጻጽፎ እንዲቆጥርልኝ አድርጎ ከዛን ወዲህ ነው ቻናል የተስተካከለልኝ ማለት ነው። በደንብ መቁጠር የጀመረው ብዙ ተጻጽፎ እኔ ውክልና ሰጥቼው ተጻጽፎ ምናምን ነው እንትን ያለው ማለት ነው ቻናሌ የተስተካከለው እና ብዙ ሰው ደክሞበታል። እንደዚሁም ደግሞ ሀይሉ ቲዩብ፣ ዲያቆን ሀይሉ አሁን ላይ ከ YouTube ጠፍቷል። ወደ ቲክቶክ የገባ መሰለኝ፣ ከ YouTube ጠፍቷል። እሱ እንደዚሁም AdSense ኤን monetize አንስቶብኝ ነበረ ከ3 ወር አልፎኝ ማለት ነው። በእንትን እንዲሰራ አድርጎልኝ በእንትን በባንክ account እና በፓስፖርት እንዲልክልኝ ኮድ አድርጎ ሞልቶ አስተካክሎ የሰጠኝ ደግሞ እሱ ወንድሜ ነው ማለት ነው። ዲያቆን ኃይሉን በጣም ከልብ ከልብ አመሰግናለሁ። በጣም ብዙዎቻችሁን የምር እንዳልኳችሁ ነው። ይሄ ቻናል እዚህ እስኪደርስ ድረስ የብዙዎች፣ እኔ ቪዲዮ ብሰራም ከጀርባ የብዙዎች ዋጋ አለበት። እንግዲህ ለሁላችሁም ይህን ሁሉ ላደረጋችሁልኝ ዋጋችሁን እግዚአብሔር ይክፈለው። እንግዲህ እኔም በተቻለኝ መጠን ይሄ በመጀመሪያ በሰራሁት የብዙዎች ውለታ የብዙዎች ደግሞ ድካም ስላለበት እነሱም እኔም ዋጋ እንድናገኝበት ገንዘቡን መልካም ቦታ ላይ አውሎ የማውለው ይሆናል። እንግዲህ በአካውንቴ ነው የገባው። አሁን አካውንቴ ዝግ ስለሆነ ወደፊቱ የማደርገው ነገር ይኖራል ማለት ነው። እጅግ በጣም ደስ ይላል። የድካማችሁን ውጤት ስታገኙ፣ የለፋችሁበት ነገር ተሳክቶ ስታዩ እጅግ በጣም ደስ ይላል ማለት ነው። እህቶቼ በዚህ አጋጣሚ ምንድን ነው ልል የምፈልገው፣ ተስፋ አትቁረጡ። አንድ ቀን የልፋታችሁን ውጤት ታገኛላችሁ። የድካማችሁን አንድ ቀን ከሁላችሁ ትደሰታላችሁ እና በተቻላችሁ መጠን ቪዲዮ ስሩበት። የራሳችሁ ለመፈትፈታ አይሆንም ወሬ የራሳችሁ ነገር ቢሆን የተሻለ ነው። ምክንያቱም የሌሎች ሰዎች ቪዲዮ ሲሆን በጊዜ ሂደት የበለጠ እያደከማችሁ ዋጋ እያስከፈላችሁ ነው የሚሄደው ማለት ነው። እኔ በፊት እንኳን በገዛ በራሴ ራሴ እያነበብኩ በሰራሁት ግን background የተጠቀምኳቸው መዝሙሮች፣ ክላሲካዎች እንደዚሁም ደግሞ መንፈሳዊ የተጠቀምኳቸው ትምህርቶች፣ ስብከቶች ላይ strike ሳይቀር ተልኮብኛል። አሁንም strike አላነሳልኝም። በነገራችን ላይ በእርግጥ expired አድርጓል፣ ግን ደግሞ አለ የሚሞላ form ነበረ። ያንን ሳላስብ ነክቼው ሄዶብኛል። ስለዚህ ማለቴ ሳልሞላው ሄዶ ያላገኘሁትም ድጋሚ message ኡ። በዚህ አጋጣሚ ድጋሚ message ኡን እንዲመጣ ማድረግ የሚቻልበት መንገድ የምታውቁ ካላችሁ አሳውቁኝ ማለት ነው። Warning ም ተብያለው እንደዚሁ ማለት ነው እና ተስፋ አትቁረጡ፣ አንድ ቀን ይከፍላችኋል።
ክፍያውን ሳይሆን እናንተ ቻናላችሁን ማደጉን፣ እይታችሁ መጨመሩን፣ subscribe ኣችሁ መጨመሩ ላይ ስሩበት። ክፍያው በጊዜ ሂደት ስትተውት እራሱ ይመጣል፣ ይቆጥራል ማለት ነው። ይሄ ነው ልላችሁ የምችለው። ከማዳም ስራ ጎን ለጎን ትጠቀሙበታላችሁ። ሀገር ቤት ደግሞ ስትገቡ ብዙ ነገር ልትሰሩበት ትችላላችሁ። የራሳችሁ idea፣ የራሳችሁ ነገር ትሰሩበታላችሁ። ግን ስደት ላይ ሲሆን ከማዳም ቤት ስራ ጋር እንደዚህ አንዳንድ ነገሮች ለመስራት ምናምን ብዙም አይመችም ማለት ነው። ሰው ደግሞ የማዳም ቅመምን ከማበረታታት ይልቅ የውሸት prank ኦችን፣ የውሸት life ኦችን ማየት ይወዳል። እነሱ ጋር ነው የሚያበረታታው፣ subscribe የሚያደርገው፣ በአንዴ ነው የሚያሳድገው። የማዳም ቅመም ግን ለራሷ ራሷ አትሆንም። ምንም ማድረግ አይቻልም። እና በተቻላችሁ አቅም ተስፋ አትቁረጡ። ማስታወቂያ የሚነሳባችሁ፣ copyright strike የሚመጣባችሁ ተስፋ ሳትቆርጡ ስሩ ነው የምላችሁ ማለት ነው። አንድ ቀን የድካማችሁን ውጤት ታገኛላችሁ፣ ይከፈላችኋል እላችኋለሁ ማለት ነው። ውድ ቤተሰቦቼ እንግዲህ በተቻለኝ መጠን ለመምጣት እሞክራለሁ። እንደምታውቁት ነው፣ ዩቱብ ከያዛችሁ ተያዛችሁት ነው። ቪዲዮ ስሩ ስሩ ይላችኋል፣ ሱስ ይሆንባችኋል። ትንሽ ጠፋ ካላችሁ ደግሞ በዛው mood ኣችሁ አይመጣም። ነገ ዛሬ ነገ ዛሬ እያላችሁ እንዳልኳችሁ ነው። እኔ አሁን በባለፈው ወር ላይ ነው፣ June 21 ላይ ነው የከፈለኝና በቃ ነገ ዛሬ ነገ ዛሬ እያላችሁ ትሰንፋላችሁ። የሆነ በቃ አይደለ ትትው ታረጉታላችሁ። እና ስሩ፣ ቀን በቀን ቢያንስ አንድ ቪዲዮ ጫኑ። እንግዲህ እኔም ወደ mood ኤ ከተመለስኩኝ እመለሳለሁ ብዬ አስባለሁ በተለያዩ ቪዲዮዎች። ሁላችሁም ተመልካቾቼ በሙሉ ማለት ነው፣ ከሌ ወገሌ አልልም። ሁላችሁንም ሁላችሁንም ይሄ የእናንተ ውጤት ነው። ይሄ የእናንተ የድካም ውጤት ነው። እናንተ ደክማችሁበት ነው። አይታችሁኝ like ስለምታደርጉኝ፣ comment ስለምትሰጡኝ፣ subscribe ስላደረጋችሁኝ ነው እኔ ይሄን ገንዘብ ያገኘሁት ማለት ነው። ሁላችሁንም እጅግ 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 በጣም ከልብ ነው የማመሰግነው። ስንት ከፈለሽ ካላችሁኝ ወደ ክፍያው ስገባ እንግዲህ እኔ በኢትዮጵያ ስንት እንደሆነ ምንዛሬውን አላውቅም። እናንተ መንዝሩት። ያው account ኤም check አላስደረኩም። በእርግጥ ገብቶዋል፣ message ደርሶኛል። AdSense message ይልካል ብራችሁ ሲገባ። ወደ 74 ዩሮ ከፍሎኛል ማለት ነው። የኔ ዩሮ ነው፣ በዩሮ ነው ያደረኩት፣ በዶላር አይደለም። ወደ 74 ዩሮ ከፍሎኛል ማለት ነው። እናንተ እንግዲህ ግቡና ጎግል ላይ ምቱት በአሁኑ ምንዛሬ ማለት ነው። ይህንን ይመስላል። ባውቅ እውነት ለመናገር በኢትዮጵያ ስንት ሺህ እንደሆነ ነግራችሁ ነበረ፣ ግን account ኤ ኢትዮጵያ ነው እንዳልኳችሁ ነው። ቤተሰብም ደግሞ ሄዳችሁ check አድርጉ ለማለት ያው ቤተሰብም ያለበት ሁኔታ ጥሩ ስላልሆነ ያው ማስቸገር አልፈለግኩም ማለት ነው። ያው የትም ስለማሄድ በ account ኤ ስለሆነ የገባው ለዛ ምንዛሬው በኋላ ላይ እኔ ራሴ ብሬን check ሳረግ ስለሚኖር ስለማውቀው አያሳስብም። ያው በአሁኑ ምንዛሬም ደግሞ እናንተ መዘርዘር ትችላላችሁ፣ በባንክ ባለው ምንዛሬ ማለት ነው። እንግዲህ ይሄንን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም ያድርግልን። እኛም በስደት ያለነው ከክፉ ነገር ሁሉ እግዚአብሔር አምላክ ይጠብቀን። እንደዚህ ሰርታችሁ በሰራችሁበት ውጤት አግኝታችሁ የምትደሰቱ ያድርጋችሁ እግዚአብሔር አምላክ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።